ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛ ብያለሁ። ዛሬ የሚገርም መረጃ ይዤላችሁ መጥቻለሁ። ምክንያቱም ኢትዮጵያዊ ፓስፖርት እያላችሁ ለምትሳደቡ ሰዎች ማለት ነው። ይሄ የኢትዮጵያ ፓስፖርት ይዛችሁ ኢትዮጵያን የምትከዷት፣ ኢትዮጵያን የምትሳደቡ ሰዎች ማለት ነው። እና እባካችሁ እባካችሁ፣ እኛ ኢትዮጵያዊ ነን። እኛ ዜግነታችን ፓስፖርታችን እች ናት። ምንም ወደድክም ጠላህም የኛ መለያችን እች ናት። ስለዚህ በጣም አስቸኳይ መረጃ ነው። ከኤምባሲ ነው እየወጣው እንደምታዩት። እርግጠኛ ነኝ ይነበባችኋል ብዬ ተስፋ አደርጋለሁ። ምክንያቱም በደንብ አቅርቤ ነው እያሳየኋችሁ ያለሁት። እና ይኸው ይታያል ይመስለኛል፣ ወይስ አፈጠንኩት? አዎ፣ በደንብ ይታያል። አዎ፣ በደንብ ነው እየታየ ያለው። ምክንያቱም አላፈጠንኩትም። ይታያችኋል ብዬ ተስፋ አደርጋለሁ። እና ማለት ነው እባካችሁ በቲክቶክ፣ በፌስቡክ፣ በዩቱብ ገጻችሁ ኢትዮጵያን የምትሳደቡ ሰዎች፣ ይሄ ከኤምባሲ የወጣ መረጃ ነው። እና እባካችሁ እባካችሁ፣ ወደድሽም ጠላክም ወደድክም ጠላህም እኛ ኢትዮጵያዊ ነን። እኛ ዜግነታችን አበሻ ነን። አበሻነታችን ኢትዮጵያነታችንን ማንም አይክደንም። ማንም ይሄንን ምን ብትቧጥጪ ብትቧጥጥ ማለት ነው የእኛ መለያችን እች ናት። ይኸው አብሶ የኢትዮጵያ ፓስፖርት እያላችሁ የምትሳደቡ እህት ወንድሞቼ፣ ወደዳችሁም ጠላችሁም እኛ አበሻ ነን፣ እኛ ኢትዮጵያዊ ነን። ምንም ወደዚህም ቢወጣ ወደዚህም ቢወርድ ማለት ነው አገር ይረጋጋል። ዞረክ ዞረክ ወይንም ዞረሽ ዞረሽ መግቢያሽ ኢትዮጵያ ነው። መግቢያሽ የትም ዞርሽም የትም ዞርክም እኛ የምንኖረው እዚች ሀገር ውስጥ ነው። የሰው ሀገር የሰው ነው። አንድ ቀን ማለት ነው አንድ ቀን ሁላችንንም አሽቀንጥረው ይጥሉናል። ዛሬ አሜሪካም ኖርሽ፣ ሳውዲም ኖርክ፣ ጅዳም ኖርክ፣ የትም ኖርክ ማለት ነው ዞረን መግቢያችን እናት ሀገራችን ኢትዮጵያ ናት። ዛሬ የኢትዮጵያን ፓስፖርት ይዛችሁ አብሶ ለምትሳደቡ ሰዎች፣ ኢትዮጵያ እንዲህ ናት፣ ኢትዮጵያ እንዲህ ናት እያላችሁ ለምትሉ ሰዎች ይሄ በጣም የሚገርም መልእክት ነው። ይሄ እንደ ቀልድ አይደለም፣ እንደ ቀልድ አትዩት። እባካችሁን እባካችሁን፣ የእኛ ሀገር ስትረጋጋ እናንተ ታፍራላችሁ። ምክንያቱም ምንም ነገር እንደነበረው ስለማይቀጥል ማለት ነው። ግራም ነፈሰ ቀኝ ሰላም በወረደ ሰዓት እናንተ ምን ልትሆኑ ነው? ዛሬ ኢትዮጵያን የካዳችሁ ሰዎች፣ ኢትዮጵያ ብቻ አላቅም ብዙ ነገር የምትሉ በቲክቶክ፣ በፌስቡክ፣ በዩቱብ ማለት ነው። እህቴ ወንድሜ፣ ዞርክ ዞርክ እኮ የምትገባው እዚህ ነው። እንዲ በአካል እንኳን ባትገባ ሬሳህ ይገባል። ስትሞት ራሱ የኢትዮጵያን አፈር ነው የምትወስደው እንጂ መቼም የአሜሪካን ወይንም የሳውዲን ወይንም ደግሞ የየትኛውንም ሀገር አፈር አትወስድም። እና እባካችሁ ከመናገራችሁ በፊት ቆም ብላችሁ አስቡ፣ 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 አስቡ። ሁሉም ነገር እንደነበረው አይቀጥልም። ያኔ ሰላም በሚወርድ ሰዓት እናንተ ታፍራላችሁ፣ እናንተ ትጎዳላችሁ፣ እናንተ ትሸማቀቃላችሁ። ያ ደግሞ ከሚሆን በፊት ለሀገራችሁ ክብር ስጡ። ማንም ሀገር ብትኖሩ ማለት ነው ሀገራችሁን ካላከበራችሁ ያኛው ሀገር የሌላ ሀገር ዜጋ ሊያከብራችሁ አይችልም። ምክንያቱም እናንተ ሀገራችሁን ባንዲራችሁን እየዘቀዘቃችሁ ፓስፖርታችሁን እየደበቃችሁ ኢትዮጵያን ትሳደባላችሁ። ያ ደግሞ ማለት ነው ለሚያያችሁ ሰው ወይንም ደግሞ ለሚሰማችሁ ሰው እውነት እናንተ ሀገር ወዳድ ሳትሆኑ የምትባሉት የሀገር ሸክም ነው የምትባሉት። እኔ ፖለቲካ ውስጥ አይደለሁም፣ እኔ አይመለከተኝም ስለ ፖለቲካ ብስ ግን እባካችሁ እባካችሁ፣ ኢትዮጵያ ምንጊዜም ታሸንፋለች። ኢትዮጵያ ምንጊዜም የበላይ ትሆናለች። ያን ጊዜ እናንተ ይቆጫችኋል፣ እናንተ ታፍራላችሁ።
ከዛ ከመሆኑ በፊት እባካችሁ አገራችሁን ለሰው አሳልፋችሁ አትስጡ። ሰድባችሁ ለሰዳቢ አትስጧት። እቺ ደሃ ሀገር ነገ ከማንም በላይ ከማንም ዛሬ ፊታችሁን ብታዞሩባት ነገ ግን ኢትዮጵያ እጇን ዘርግታ ትቀበላችኋለች። ለምን? እናንተ ኢትዮጵያዊ ናችኋ። እናንተ ዜግነታችሁ ኢትዮጵያዊ ነው። ስለዚህ እባካችሁ ሀገራችሁን ክብሯን ሊሰድቧት የተነሱትን ሰዎች እናንተ አፍ ማስያዝ አለባችሁ እንጂ እናንተ ቀድማችሁ መሳደብ የለባችሁም። ኢትዮጵያ ለዘላለም ትኖራለች። ኢትዮጵያ ሊያፈርሷት የተነሱ ቀድሞ ይፈርሳሉ እንጂ ሙስታሂል ኢትዮጵያ አትፈርስም። መቼም ፈርሳም አታውቅም፣ ከዚህም በኋላም አትፈርስም። እና እባካችሁን የምትናገሩትን አስቡ። ከመናገራችሁ በፊት ቆም ብላችሁ አስቡ። የእናንተ ወንድም፣ የእናንተ እህት፣ የእናንተ እናት የት ናት? ኢትዮጵያዊ ናት። የት ነው እየኖረች ያለችው? ኢትዮጵያ ነው የኖረችው። እናንተ ግን ዛሬ ራሳችሁን በሌላ ሀገር ላይ ብትኮፍሱ እሷ ኢትዮጵያዊ ናት። መቼም ቢሆን አሳልፋ ሀገሯን አትሰጥም። የእናንተ እናት የእናንተ ወንድም መቼም ቢሆን አሳልፎ ሀገሩን አይሰጥም። እናንተም አገራችሁን አሳልፋችሁ ለሰው አትስጡ። ከመናገራችሁ በፊት ቆም ብላችሁ አስቡ። እኔ ይሄንን ነው የምለው። እናንተም እንግዲህ ከዚህ የተለየ መቼም ትላላችሁ ብዬ አላስብም። ምክንያቱም እኛ አበሻ ነን። እኛ ደማችን ኢትዮጵያዊ ነን። ምንም የትም ሀገር ብንኖር ለስራ ለእንጀራ ነው እንጂ ማንም ደልቶት ሀገሩን አሳልፎ የሚሰጥ ማንም የለም። ስለዚህ እባካችሁን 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 እቺ የኔ ምክር ናት። አገራችሁን አሳልፋችሁ ለሰው አትስጡ። ሰድባችሁ ለሰዳቢ አትስጡ። ምን ጊዜም ቢሆን ኢትዮጵያ ታሸንፋለች። ኢትዮጵያ መቼም ወድቃ አታውቅም። ስለዚህ እባካችሁን አፋችሁን ቆጥቡ። እኔ ይሄንን ነው የምለው። እንግዲህ ማንም ሰው ከዚህ የተሻለ ሀሳብ ወይንም ደግሞ ከዚህ የተሻለ ነገር አይናገርም። ምክንያቱም ኢትዮጵያ መቼም ተከብራ መቼም ራሷንም ሆነ ዜጓን አስከብራ ትኖራለች። እኛ ሀገራችንን ስንንቅ የውጭዎቹ ይንቁናል። ያለህበት ሀገር ዛሬ አረብ ብታገባ፣ የውጭ የመንግስት መንግስት እንኳን ብታገባ አንተ ደምህ ኢትዮጵያዊ ነህ። ምንጊዜም ቢሆን የዛ ሀገር ዜግነት ራሱ ቢኖርህ ማለት ነው አንተ ደምህ ራሱ ይናገራል፣ ኢትዮጵያዊ ነህ። ኢትዮጵያ ደግሞ ምንም ቢፈጠር አሳልፋ ለሰው አትሰጥም። ስለዚህ ባካችሁን ከመናገራችሁ በፊት ቆማችሁ አስቡ፣ አስቡ፣ አስቡ። እኔ ይሄንን ነው የምለው። ከወደዳችሁት like፣ share አድርጉ። ይሄ የሀገር ጉዳይ ነው። ማንም ቢሆን ሀገሩን አሳልፎ አይሰጥም። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ ብያለሁ። መልካሙን ነገር ሁሉ ተመኘውላችሁ። አገራችን ኢትዮጵያ ለዘላለም ትኖራለች፣ አሁንም ትኖራለች፣ ከዚህም በኋላም ትኖራለች። ዳር ሆናችሁ የምታጨበጭቡ አጨብጭባችሁ ትቀራላችሁ እንጂ ኢትዮጵያ መቼም ብትሆን መቼም መቼም ወድቃ አትቀርም። ዛሬ ሁሉ ፊቱን ቢያዞርባት ያዞሩባት ነገ እግሯ ስር ይንበረከካሉ። ይሄ መቼም ቢሆን የኢትዮጵያ ቃል ተሰጥቷታላ። የኢትዮጵያ የብሔር ብሔር የሃይማኖት ሃይማኖት ሁሉም በየሃይማኖቱ ጸሎት ዱዓ የሚያደርግባት ሀገር ስለሆነች መቼም መቼም ብትሆኑ እናንተ ትወድቃላችሁ እንጂ ኢትዮጵያ አትወድቅም። ኢትዮጵያ ለዘላለም ትኖራለች ትኖራለች። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመ